البحر فيض من عطاياه.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين، وبعد. ክቡራን ተመልካቾቻችንና አዳማጮቻችን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ባለፈው ፕሮግራም እንደተነጋገርነው ስለ መላእኮች የሚል ውይይታችን ጀምረን ነበር። ኢንሻአላህ ዛሬም እሱኑ በተከታታይ ፕሮግራማችን እናቀርብላችኋለን። ከሸይኹና ሼክ መሐመድ ሐሚድ ጋር ኢንሻአላህ እንድትከታተሉ በክቡራን ተመልካቾቻችን እንጋብዛችኋለን። አህለን ሼክ። ያው ባለፈው ፕሮግራም ሁለት ሶስት ጊዜ ደጋግመን ተነግረናል። መላእኮች የተለያየ ባህሪና ስርዓት አላቸው፣ ስራ አላቸው፣ ባህሪያቸው፣ ዛታቸው ብዙ ነገሮችን ተመልክተናል በሰፊው። እስኪ ብዛታቸው መቼም ልክና ሊካ እንደሌለው ነው የተመላከት ነው። ከዛ ውስጥ ግን በቁርአንና በሐዲስ ስያሜያቸው ስማቸው የተገለጹ አንዳንድ አሉ። ከነሱም ውስጥ ለምሳሌ ጅብሪል አለ። ጅብሪል ከሁሉም በላይ እንደሆነና አፍضላቸው እንደሆነ ሁላችንም እናውቃለን። እና የጅብሪል ስያሜውና ስራው ምን ይመስላል?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሐቢሂ ወመዋላህ። በመላኢካ ማመን ከስድስቱ የኢማን መሰረቶች መካከል ሁለተኛው መሆኑን ባለፈው ጠቅሰናል። ቁጥራቸውም እንደጠቀስከው ይሄን ያክል ነው ብሎ ከአላህ በስተቀር ማንም እንደማያውቀው ነው። ይህ በእንዲህ እንዳለ የተለዩ መላኢካዎችና የተለየ ስራ ያላቸው እንዳሉ ማንሳት አስፈላጊ ነው። እሱን ነው የምናነሳው። ከዚያ በፊት ግን ባለፈው ፕሮግራማችን መጨረሻ አካባቢ መላኢካና ሰው ያለው ግንኙነት ብለን ያነሳነው ነጥብ ስለነበረ ከመወለዱ ጀምሮ ከጽንስነቱ ጀምሮ አብሮ ይሆናል ብለናል። ከዚያ ቀጥሎም በእድሜ ልኩ የሚፈራረቁና በቀን የሚፈራረቁ እንዳሉ አንስተናል። መቃብር ሲገባም አብረውት ገብተው ለመጠየቅ የሚገቡ እንዳሉ የሚያመለክቱ ሐዲሶች አሉ። ስለ እስላም ምን አይነት አቋም እንዳለው ለመጠየቅ የሚፈትኑ የሚቀጡ አሉ። እንደገና ደግሞ ቀብር ውስጥ ሰውየው ሳሊሕ ከሆነ የሚያጫውቱ አሉ። نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون፣ ድሮም በዱንያ ላይ ከእናንተ ጋር ወዳጆቻችሁና አጋሮቻችሁ ሆነን የነበርነው እኛ ሆነን ይሏቸዋል ይላል። ከዚያ በኋላም ደግሞ ወደ ጀነት ወይም ወደ ጀሀነም ሲሄድም መላኢካ አይለይም። ጀነት በር ላይ የሚቀበሉት መላኢካዎች ናቸው። ሰላሙን አለይኩም፣ ሰላም ለእናንተ ይሁን፣ ጥብቱም ፈድኹሉሃ ኻሊዲን፣ ያማራችሁ ሰዎች ናችሁና ለዘላለሙ ግቡባት ጀነትን ብለው አቀባበል እንደሚያደርጉላቸው ጀነት ውስጥም ደግሞ አጫዋቾቻቸው እንደሚሆኑ የሚያመለክት አለ። እንደገና ደግሞ ወደ ጀሀነም የሚገቡም ደግሞ ሰዎች መላኢካ ነው የሚቀበላቸው በወቀሳ። ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا፣ የጌታ መልእክተኞች አልመጡላችሁም ነበሩ? የጌታን አንቀጽ የሚያነቡላችሁ የዛሬውን ቀጠሮ የሚያስጠነቅቋችሁ አልነበሩም ወይ? ምን ነው ለዚህ በቃችሁ ይሏቸዋል። በላ ወላኪን ሐቀት ከሊመቱል ዐዛቢ ዐለል ካፊሪን፣ እንዴታ በእርግጥም ደርሶናል፣ ግን የጌታ ውሳኔ የቅጣት ውሳኔ በከሃዲያን ላይ ስለተወሰነች እኛ በክህደታችን ሰበብ ለዚህ በቃን ይላሉ። ከዛም በፊት ደግሞ አረሳት አልቂያማ ላይ መላኢካዎች ሰዎችን እንደሚከቡ እያንዳንዱ ሰው ሁለት መላኢካ ወጃአት ኩሉ ነፍስ መዐሃ ሳኢቁን ወሸሂድ ምስክርና ከኋላ የሚነዳው አብሮት እንደሚኖር፣ ወቃለ ቀሪኑሁ ሀዛ ማ ለደየ ዐቲድ፣ ይኸው እኔ ጋር የነበረውን አቅርቤዋለሁ እንደሚል እና የተለያየ የሰው ልጅ የህይወትና የሞት ገጠመኞችና እርከኖች ላይ መላኢካ አብሮት እንደሚኖር የሚያሳይ ነው። መላኢካ ከሰው ጋር ጣምራ ነው ማለት ነው።
በአጠቃላይ ገና ከውስጥ
ከጽንስነቱ
ጀምሮ እስከሚሞት ከዛም ደግሞ አልፎ ጀነትና እሳት እስከሚገባ አይለዩትም ማለት ነው።
መጨረሻም
ከዛም በኋላ ጀነት ኹሉዱን ወላ ሞት ነው። እሳት ውስጥ ያለው ኹሉዱን ወላ ሞት ነው እና እስከ መጨረሻ ድረስ ከሰው በስተፊት ተፈጥሮ እስከ መጨረሻ ድረስ አብረው የሚኖሩና የሚቆዩ ፍጥረታቶች ናቸው ማለት ነው።
አዎ፣ ባነሳው ጥያቄ አስመልክቶ ጎላ ጎላ ያሉ ያላቸው ስራ ያላቸው መላእክቶች ለምሳሌ ጅብሪልን አንስተሃል።
ወደ እሱ ስያሜው ላይ ማለት ነው። ወደ ስያሜው እስኪ እንትን ከማለታችን በስተፊት ጁምለትን በመላኢካዎች አላህ Subhanahu Wa Ta'ala ወደ ነቢያቶች የሚልካቸው መላኢኮች አሉ ብሎ ማመን ያው ከአርካን አልኢማን ውስጥ ሁለተኛ አካል ነው ብለናል። እሱ እንዳለ በዝርዝር ስለ መላኢካ በጥቅሉ እናምናለን። በዝርዝር በመላኢካዎች ማመን ግዴታ የሚሆንበት ሁኔታ አለ። ከነዛ ውስጥ
በስማቸው የተጠቀሱ መላኢካዎች አሉ በቁርአን፣ እንዲሁም በሐዲስ የተጠቀሱ አሉ። እነዛን መላኢካዎች ደግሞ በዚያው በተጠቀሱት መልኩ መቀበል ነው። ለምሳሌ ጅብሪል አለይሂ ሰላም፣ ሚካኤል አለ፣ ማሊክ አለ የጀሃነም ኃላፊ የሆነው፣ ይሄም በቁርአን ተጠቅሷል። ከዚህ ውጭ ያሉት
እነሱን ወደፊት በዝርዝር እያንዳንዱ ከስራቸውና ከባህሪያቸው ጋር እናያቸዋለን። ጅብሪል ያው የተለያየ ስም ሰጥቶታል በቁርአንም ላይ ጅብሪል ብሎም ወርዷል። እንደገና ደግሞ ሩህ የሚለውን ስም አለው። እንደገና ሩህ አልአሚን ብዙ ስያሜዎችን ተሰጥቷል። የስያሜው መብዛትና ከስራው ጋር ያለው ግንኙነት አለ?
አዎ፣ የአንድ ነገር ስም መብዛት በመሰረቱ የዛን ነገር የተከበረ መሆን ነው የሚያሳየው። የአላህ ስም ዋና ዋናዎቹ 99 ተጠቅሰዋል። ከዛ ውጪ كل اسم هو لك سميت به نفسك أو علمته في كتابك ቁጥር ስፍር የሌላቸውና ከፊል ነብዮች ያወቋቸው፣ ከፊል መላእክቶች ያወቋቸው፣ ከፊል ደግሞ አላህ እንጂ ሌላ የማያውቃቸው ስሞች እንዳሉ ያሳያል። ቅያማ ለምሳሌ 300 ስም ያህል በቁርአን ተጠቅሶላታል። ነብዩ ሰለላሁ ዐለይሂ ወሰለም በርካታ ስሞቻቸው 46 ይላሉ ዘሀቢ ረህመቱላሂ ዐለይሂ ተጠቅሷል። ጅብሪል አሚን ዐለይሂ ሰላም ስሙ በተለያየ ሁኔታ መገለጹ ደረጃውንና ክብሩን ያመለክታል። ከማ ቃለ አህሉል ዒልም ከፍረቱል አስማ ተድሉ ዐላ ሸረፊል ሙሰማ፣ የስሞች መብዛት የተጠሪውን ክብር የሚያመለክት ነው ይላሉ። እና ጅብሪል መደበኛ ስሙ ነው። ከዛ ውጭ ያሉት ደግሞ ባህሪያቶቹ ናቸው። ሩሑል ቁዱስ ይለዋል፣ የተቀደሰው መንፈስ ማለት ነው። الروح نزل به الروح الأمين ታማኙ መንፈስ ይለዋል። ምንድነው ለቀውሉ ረሱልን ከሪም ብሎ ገልጾታል። የተከበረ መልእክተኛ ذي قوة عند ذي العرش مكين شديد القوى ይለዋል። የኃይል ባለቤት ذو مرة ብሎ ይገልጸዋል። ነብዩ ሰለላሁ ዐለይሂ ወሰለም አብሯቸው የነበረውና ለሁሉም ነብዮች ከጌታ ወህይ ይዞ ይመጣ የነበረው እና የወህይ አስተላላፊዎች አለቃ ብሎም የመላ መላእክቶች አለቃ ተብሎ ሊጠቀስ የሚችለው ትልቁ መላእክታ ጅብሪል አለይሂ ሰላም ነው ማለት ነው።
እና ያው ስራውም ከአላህ Subhanahu Wa Ta'ala ጋር
የሚመጣን ወህይ ለአንቢያዎች
ለሰዎች ማድረስ ነው ማለት ነው የጅብሪል ስራው። ሌላም ያው ባለፈው ፕሮግራም ላይ እንደጠቀስነው ሌላንም ኃይል አላህ Subhanahu Wa Ta'ala አጥፊ የሆኑ ሰዎችን እና በአላህ Subhanahu Wa Ta'ala የከፈሩ ሰዎችን ለማጥፋትም ደግሞ በድምጽም ሆነ በተለያየ ዘዴ ሌላም ስራ ነበረው ማለት ነው።
ሰጥቶታል።
ወህይንም እሺ፣ ወደ ሚካኤልም እንደዚሁ ያው
ጅብሪል ላይ መጠቀስ ያለበት ነገር አለ። መጠቀስ ያለበት ነገር ምንድነው? የሁዶች በእርግጥ ሚካኤልንም ጭምር ነው ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው የጠየቁት ነገር አለ። አራት ጥያቄዎች አሉን። ወፊ ባዕድ ሪዋያት 3 ይላል፣ በሌላው 5 የሚልም አለ። እነሱን ከመለስክልን ነብይ እንጂ የሚያውቃቸው ስለሌለ እኛ እንከተልሃለን አሉ። ጥያቄዎቻቸውን ሁሉ መለሱ። ለማሳጠር ያህል ነው ምዘላቸው። መጨረሻ ላይ ፈመን ወልዩከ ሚነል መላኢካ፣ ከመላኢካ ያንተ ወዳጅ የሆነው ማን ነው ብሎ ሲጠይቁ ፈዒንደሃ ኑጃሚዑከ አው ኑፋሪቁከ አሉ። እዚህ ላይ ወይ እንለያያለን ወይ እንገናኛለን አሉ። የገቡትን ቃል ለማፍረስ ማለት ነው። ወልዩ ሁወ ጅብሪል ወማ ሚን ነቢይን ኢላ ወጅብሪል ሁወ الذي يأتيه كما قال صلى الله عليه وسلم። እኔ ዘንድ የሚመጣው ጅብሪል ነው። ማንም ነብይ ደግሞ ጅብሪል ነው ተልኮለት የሚመጣው የወህይ ኃላፊው አሉ። ኦ ጅብሪልማ አንወደውም፣ ዛከ ዐዱውና ምን መላኢካ አሉ። ይሄማ ጠላታችን አይደል እንዴ? ስንት መከራ ያመጣው እሱ ነው አሉ። ጅብሪል ለሰው ልጆች ባለውለታ ነው። በጌታ ትእዛዝም ቢሆን ወህይ በማምጣት የጌታን መንገድ እንዲያውቁ የሚያደርገው ሰበብ የሆነ እሱ ነው። ወዳጅ እንጂ ጠላት አልነበረም። ተውራት የመጣው በጅብሪል አማካኝነት ነው። ግን ይሁዶች በቃ ሁሉ ጊዜም ጠማማና መጥፎ ጎኑ ስለሚታያቸው ጠላታችን ነው አንቀበለውም፣ ሚካኤል ቢሆን እንፈልገው ነበር አሉ። ሚካኤል ለምን ፈለጉ? የዝናብ ኃላፊ ስለሆነ ሪዝቅ ይፈልጋሉ። ከዛ ነው አላህ Subhanahu Wa Ta'ala ጅብሪልን መጥላት አላህ ጋር መጣላት እንደሆነ ነው ያስቀመጠው። ይሄ የጅብሪልን ደረጃ በደንብ ይገልጽልናል። قل من كان عدوا لجبريل فإنه نزله على قلبك بإذن الله። የጅብሪል ጠላት የሚሆን ሰው ካለ ተቃጥሎ ይሙት እንጂ አሮ በምቀኝነቱ በጥላቻው እሱ ነው ወደ አንተ ወህዩን ያወረደው ይላቸዋል። ከዛም ቀጥሎ ጅብሪልን መጥላት አላህንም መጥላት መላእክቶችንም መጥላት እንደሆነ ሲገልጽ ደግሞ من كان عدوا لله وملائكته وجبريل وميكال فإن الله عدو للكافرين። የአላህ ጠላት፣ የጅብሪል ጠላት፣ የመላእክታው ጠላት የሆነ አላህ Subhanahu Wa Ta'ala ለሱም ጠላቱ ነው ብሎ ይገልጻልና ጅብሪል ደረጃው በጣም ከባድና ትልቅ ነው። ለኛም ደግሞ ለመላ ሰዎች ባለውለታ ነው። ከአንቢያዎች ጋራ የነበረው እሱ ነው። ወህይ የሚያመላልስ ባላደራ እሱ ነው ማለት ነው።
ከዚህ በኋላ ወደ ሌላው ማለፍ እንችላለን።
እንዳለው ያው አሚን የሆነና ታማኝ የሆነና ለነብዩ ሰለላሁ ዐለይሂ ወሰለም አድራሽ ነው። ወይም ለሌሎችም ነብያቶች እንደዚሁ ከመጀመሪያ እስከ መጨረሻ ድረስ ለነሱ የሚያመጣላቸው ጅብሪል እንጂ ሌላ መላኢካ አልነበረም ማለት ነው። ጅብሪል በተነሳ ቁጥር ያው ሚካኤል ይነሳል አብሮ። ሁለታቸውም አይሁዶች ያው ስለነሱ ጥያቄ የሚያበዙ ነበር። በአላህ Subhanahu Wa Ta'ala ቁርአን ላይ ሁለቱንም ጠቅሷቸዋል ባንድ አያይዞ። ሚካኤልም እንደዚሁ ያው ስያሜዎች ያሉት ሚካኤል፣ ሚካል አንዳንድ ስያሜዎች ለነሱም መጥተውለታል። ነብዩም ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ እንዳስቀመጡት የነሱን ሁላቸውንም ስራ ሲናገሩ የጅብሪልን ያው አይተነዋል። ግን ሚካኤልን አላህ Subhanahu Wa Ta'ala በምንድን ላይ ነው ስራ የሰጠው? አላይ ሸይን ሚካኤል ብለው ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቁ فقال على النبات والقطر ብለው ይላል ነብዩ ሰለላሁ ዐለይሂ ወሰለም። እና የሚካኤልን ይሁዶች የወደዱበት ምክንያቱ ምንድነው?
እሱን ነበር ለመጠቆም የሞከርኩት። የይሁዶች ሁል ጊዜም በተውራት ላይ እና በቁርአን ላይ ታሪካቸውን ስንመለከት ከቁሳዊ አካል ጋር የተያያዘ ጥያቄ ነው የሚወዱት፣ የሚመቻቸውም እንደዛ ነው። ይሄ መሐበት ዱንያ በጣም ስለሚጠናወታቸው ማለት ነው። እና ነብዩላህ ሙሳ አለይሂ ሰላም ከአላህ በኩል መንና ሰልዋ እንዲሰጣቸው ሰበብ ከሆኑ በኋላ መንና ሰልዋን እየበሉ አንፈልግም እኛ ሽንኩርትና ድንች ነው እንፈልገው፣ ادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها ያሉት የሁዶች ሚካኤልን እንወዳለን ያሉት ሚካኤል የተክልና የዝናብ አለቃ መሆኑን ስለሚያውቁ ነው። እንግዲህ እኔ እንደምረዳው ማለት ነው። ዛከ ሰዲቁና ወዳጃችን ነው ከመላእክቶች ብለው ያሉት ዝናብን የሚያመጣው እሱ ስለሆነ አላህ Subhanahu Wa Ta'ala ሚካኤልን በዝናብ ላይ ነው የወከለው። ዝናብ ደግሞ ልክ እኛ እንደምንጭናቸው ነገሮች ተጭኖ ወደ አንድ አካባቢ ከአንድ አካባቢ የሚጓጓዝ ነገር ነው። በዳመና አማካኝነት ይጫናል፣ ጅብሪል ይነዳዋል። يرسل الرياح لواقح ብሎ አላህ Subhanahu Wa Ta'ala እንደሚገልጸው سقناه إلى بلد ميت فأحيينا به الأرض بعد موتها የሞተችን ሀገር ህያው የምናደርግበት ዝናብ እነዳለን ማለት ይሄንን የሚያንቀሳቅሰውና የዚህ ኃላፊ ሌሎች አዋኖች ይኖሩታል። ልክ ጅብሪል ወህይ ላይ አዋኖች እንዳሉት ሁሉ ተባባሪዎች ማለት ነው። እና ሚካኤልም አለው። ዋናው ግን የዚህ የተክልና የዝናብ ኃላፊ እሱ ነው ማለት ነው።
ጥሩ፣ የጅብሪል ስራና ያው የሚካኤል ስራ ይሄንን ይመስላል ማለት ነው ባጭሩ። ሁለታቸውም ጅብሪልም መላእክም ሚካኤልም በአንድ ተጠቅሰዋል። አላኩል ያህል እነሱም መውደድና መጥላት መጨረሻ ውጤቱ ኩፍር ጋር አብሮ የተያዘ ነው። እነሱም ጅብሪልም ቢሆን ሚካኤል አላህ Subhanahu Wa Ta'ala ባዘዛቸው ስራ ላይ ነው የሚሰማሩት። ያው እነሱን አንዱን እወዳለሁ አንዱን እጠላለሁ ማለት ያለህን ትእዛዝ መጥላት እንጂ እነሱ ጋር በአጠቃላይ ግንኙነት የለውም ማለት ነው። ኢንሻአላህ ክቡር ተመልካቾቻችን ካፍታ ቆይታ በኋላ እንገናኛለን። ሳትርቁ ጠብቁ። ክቡራን ተመልካቾቻችን ተመልሰን መጥተናል። ኡስታዝ ያው ባለፈው የመላእክቶችን ስሞችና ስራቸውን አብሮ እያያያዝን የተወሰነ ጠቅሰን ነበረ። የጅብሪልና የሚካኤልን ያው በሰፊው ተመልክተናል። መላእክት ሚካኤልን አይሁዶች ያው እንወድሃለን ያሉት ከቁስ ጋር የተያያዙ ህዝቦች ስለሆኑና እንጂ ትእዛዙ ለጅብሪልም ሆነ ለሚካኤል ሰጪው አንድ አካል አላህ Subhanahu Wa Ta'ala መሆኑን አይተናል። በሶስተኛ ደረጃ ያው ስሙ የተጠቀሰው ከመላእክቶች ውስጥ እስራፊል ነው። እስራፊል በምን ነበር ነብዩ ሰለላሁ ዐለይሂ ወሰለም ያው በሐዲሳቸው ላይ ጠቅሰውታል። ስራውና ስያሜው ምንድነው?
እስራፊል በቁርአን አልተጠቀሰም ነው፣ ግን የእስራፊል ስራ ተጠቅሷል። ምንድነው እሱ? ነፍኽ ነው፣ ቀንድን መንፋት። ቀንዱ ሲነፋ ሶስት ነፍኽ አለ ወይም ሁለት ነፍኽ አለ። የውመል ቂያማ በህይወት ያሉ መጀመሪያ ይጠፋሉ። ነፍኸተ الصعق ይባላል። ونفخ في الصور فصعق من في السماوات والأرض ثم نفخ فيه أخرى فإذا هم قيام ينظرون ብሎ አላህ Subhanahu Wa Ta'ala ሱረቱ ዙመር ላይ እንደገለጸው መጀመሪያ ሲነፋ በህይወት ያለ ሁሉ በድንጋጤ ይጠፋል። ከዛ ሁለተኛው ላይ ግን ይነሳል፣ ቆሞም ራሳቸውን ያያሉ ብሎ የገለጸው ይሄንን መንፋት ነው። ይሄ ጅብሪል የያዘው ማነው እስራፊል የያዘው ጥሩምባ ወይም ደግሞ ቀርን የተባለው ثقوب አለ ይላል በሐዲስ፣ ቀዳዳዎች አሉት። የእያንዳንዱ ነፍስ ያለው ነገር ነፍስ የሚገባበት
በአጠቃላይ የፍጥረታቶች በሙሉ ከመጀመሪያ እስከ መጨረሻ እዛው አለው መንፊያው ላይ ወይንም ደግሞ ሩሆች የሚቀመጡበት እቃ ላይ የራሱ ቦታ አላህ Subhanahu Wa Ta'ala
የፍጥረታቱ በሙሉ የራሱ ቦታ አላህ Subhanahu Wa Ta'ala አዘጋጅቶለታል።
ንፋ ተብሎ እንደሚታዘዝ አውቆ አፉ ላይ ደቅኖት እየጠበቀ ነው። كيف أنعم وصاحب القرن قد التقم القرن ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አፉ ላይ ደቅኖታል ማለት ነው። እና ንፋ ተብሎ ሲታዘዝ አንድ ጊዜ እፍ ሲል የተረፉትና ከአካላቸው ያልተላቀቁ ሩሆች ይላቀቃሉ። ሁለተኛ ነፍኽ ሲያደርግ ደግሞ እንደገና ይመለሳሉ። ወይም ሶስት ነው የሚልም አለ። እንግዲህ የነፍኹ ጉዳይ ተፍሲል ብቻ። ዋናው ነገር አሁን እዚህ የሚያስፈልገን የኢስራፊል ስራ ነፍኽ ነው ማለት ነው።
ያው ስሙ በቁርአንም ባይጠቀስም ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አስቀምጠውታል።
በሐዲስ ተጠቅሷል። ድርጊ የሚሰራው ስራ ደግሞ በቁርአን ተጠቅሷል።
ጥሩ። ነብዩ ሰለላሁ ዐለይሂ ወሰለም ዱዓቸው ላይ اللهم رب جبريل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون ሲሉ ሌሊት የሌሊት ሶላታቸውን ሊከፍቱ ሲሉ ነበር ይህንን ዱዓ በሰፊው የሚሉት ይላል። ከዛ ጋር ግንኙነቱ ምንድነው? የሱ ስራና ሰው በእንቅልፍ
እነዚህ ታላላቅ መላእክቶች እንኳን ሳይተኙ ሳይሰላቹ የምንረዳው ነው እኔ ፋህም የማደርገው በዒባዳ ላይ ተጠምደዋል። እንኳን በኒ አደም ይገባናል ለማለት ሊሆን ይችላል። ከዛ በኋላ ደግሞ አዎ ዒባዳ ላይ መትጋት ይገባናል፣
እንደነሱ ተንስተን ዒባዳ እንደዚሁ ማድረግ አለብን ብለን እንደዚህም ሌሎች ያው ሞት ብሎ ማለት የእንቅልፍ ጋር
ተመሳሳይ ነው፣ ባዕስ ጋራ
ናም ግንኙነት ስላለው አንድ ሰው ከእንቅልፉ ሲነሳና እንትን ሲል ያው እስራፊል እንደሚወስደው የሚያመላክት ነገሮችም አብሮ ግንኙነት እንደዚሁ ይኖረዋል ማለት ነው።
እና የመላእክቶቹን ክብርም ያሳያል። አላህ ከፈጠረው ሰማይና ምድርን ፈጠረ እያሉ ለይቶ አራቱን መጥቀሳቸው እነዚህ ፍጥረት መላእክቶች ደረጃቸው በጣም የላቀና ትልቅ መሆናቸውንም ያመለክታል።
እስራፊል ያው ሶስተኛ ስማቸው ከተጠቀሱ መላእክቶች ነው። እስከ 10 ድረስ ሌሎችም የተጠቀሱ አሉ። ማሊክ ወይንም የእሳት ተቆጣጣሪ አላህ Subhanahu Wa Ta'ala ያደረገውም እንደዚሁ ተጠቅሷል። በቁርአንም ተጠቅሷል ይመስለኛል።
ونادوا يا مالك ليقضي علينا ربك قال إنكم ماكثون ይላል። ማሊክን ጠሩት የጀሃነም ሰዎች። ብቻ አላህን መጥራት መቼም አልለመዱም ማለት ድሮም ያው መኽሉቅ ነው የሚያመልኩት። አሁንም ወደ ፈጣሪ መሸሹ አይመቻቸውም። ብቻ እንግዲህ የምታውቀው ያ ጌታ ይታረቀን እንደሆነ ለምንልን ይላሉ። አይ እናንተማ ይቺ የጀሃነም እስር ቤት ለእናንተ ዘላለማዊ ናት፣ إنكم ماكثون ይላቸዋል ይላል።
እዛ እሳት ውስጥ እንኳን ሆነው ጌታቸውን
ረብል ዓለሚን አይደለም እስቲ አንተ ጌታህን አናግር ነው የሚሉት።
አማካይ እያሉ ይሰሩት የነበረ የዱንያው መልሰው እዛ ያስታውሱታል ማለት ነው። ማሊክ ምንድነው ስራ የተሰጠው? ልክ እንደነ ስራ
ጀሃነምን ማስተዳደርና የጀሃነም ዘባንያ የሚባሉ አሉ። የጀሃነም ዘበኞች ወንጀለኞችን የሚቀጡ እነሱን መምራትና መመሪያ መስጠት ነው እሱ። 19 መላእክቶች ከሱ ጋራ በዋነኝነት የሚሰሩ አሉ። عليها 19 ብሎ አላህ Subhanahu Wa Ta'ala በቁርአኑ እንደገለጸው وما أدراك ما سقر لواحة للبشر عليها 19 وجعلنا أصحاب النار إلا ملائكة وجعلنا عدتهم إلا فتنة ብሎ የሚገልጻቸው ማለት ነው። እና ሌሎችም ይኖራሉ፣ እነዚህ ዋነኞች ናቸው እንጂ
ግንኙነት ይኖረዋል። አላህ Subhanahu Wa Ta'ala መሰለን ማሊክን ያው ኻዚን ናር የእሳት አስተዳዳሪ ወይንም ደግሞ እሳት አካባቢ ያሉ መላእክቶችን ተቆጣጣሪ አድርጎ አላህ Subhanahu Wa Ta'ala አስቀምጦታል። በሱ ተቃራኒ ደግሞ ጀነት ላይ ሪዳን የሚባል መላእክት የሚባል እንትን አለ። ሪዳን ስሙ ተጠቅሷል እንደዚሁ እንደ ማሊክ ወይስ
በሐዲስ ካልሆነ በቁርአን አልተጠቀሰም።
በቁርአን የለም።
አዎ፣ ግን እንደው ከስማቸው የሆነ የሚጠቁም ነገር አለ። ማሊክ አሁን ሙልክን ነው የሚያሳየው። ሙልክ ማለት ደግሞ ንግስና ነው፣ ገለባ፣ ሃይመና። እነዚህ የጀሃነም ሰዎች ለነሱ ሙናሲብ የሆነው ይሄ ነው። በኃይል እነሱን መቅጣት ማለት ነው። ሪድዋን ደግሞ ውዴታን ነው የሚያመለክተው። አላህ የወደዳቸው ሰዎች የሚገቡባትን ጀነት ስለሚያስተዳድር ሪድዋን ተብሎ ተገልጿል ማለት ነው።
እና ያው ሁለታቸው የራሳቸው ስያሜው ራሱ ግንኙነት አለው ማለት ነው እዚህ ላይ ሌሎችም ከመላእክቶች ከተጠቀሱት ውስጥ ዑለማዎች እንደ ረቂብና አቲድን ይጠቅሳሉ።
ከስራቸው ጋር እንዳለው ይሰማል።
ያው የሰው ልጅ መቼም ቅድም እንደጠቀስነው ከመጀመሪያ እስከ መጨረሻ ድረስ አብሮት የሚኖሩ መላእክቶች አሉ። የተያዘ ነው ህይወቱ ከመላእክቶች ጋር ብለናል። ረቂብና አቲድ ምንጊዜም ከቀኝና ከግራ ሆነው የሚቆጣጠሩት መላእክቶች ናቸው። የሚናገረውን ما يلفظ من قول إلا لديه رقيب عتيد። ረቂብና አቲድ ለመላእክቶች ስያሜ ነው ወይስ ባህሪያቸው ነው?
ረቂብ ማለት ተቆጣጣሪ ማለት ነው።
ናም።
አቲድ ማለት ሓዲር ማለት ነው፣ ማይለይ ማለት ነው። ይሄ ወስፍ እንጂ ስም አይደለም። ስለዚህ ሁለት መላእክቶች መኖራቸው በሐዲስ ተገልጿል። በግራና በቀኝ የሚቀመጡ እነዚህ መላእክቶች ስራን የሚዘግቡ መሆናቸው ደግሞ በቁርአኑ ተገልጿል። ما يلفظ من قول إلا لديه رقيب عتيد። ግን እያንዳንዱ በቀኝ ያለውም ረቂቡን አቲድ ነው፣ በግራ ያለው ረቂቡን አቲድ ነው። ረቃበተ ወልዐታደ ሁለቱም ዘንድ ስላለ ማለት ነው። ይሄ እንዲህ እንዳለ ስራ የሚመዘገቡ መኖራቸው በብዙ አያዎች إن عليكم لحافظين كراما كاتبين يعلمون ما تفعلون ይላል። እናንተ ላይ ተጠባባቂዎች አሉ፣ የተከበሩ ጸሐፊዎች ናቸው፣ ክቡራን ዘጋቢዎች ናቸው፣ የምትሰሩትን ሁሉ ያውቃሉ። ይሄ እውቀት ተሰጥቷቸዋል። በቃ control ነው፣ ቁጥጥር ነው ስራቸውና ይመዘግባሉ። ነገ يوم القيامة ያው የስራ መዝገብህን ይዘው ይቀርባሉ። አንብብ ትባላለህ ነው ማለት ነው። የሰው ልጅ ሁሉ اقرأ ويوم وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا።
በአጠቃላይ ረቂብና አቲድ ስያሜም ቢሆን ባህሪ
ሁለት መላእክቶች መኖራቸውን ያመለክታል።
እና ግን የግድ መኖሩ ያመለክታል።
እናም ስራ የሚመዘገቡ መሆናቸው ማለት
ነው። እንደተጠቀሱም ያው ያስታውሰናል ማለት ነው። እዚህ ላይ አብረው እንደዚህ ጋር የሚጠቅሷቸው ሌሎች መላእክቶችም አሉ። ያው እነ አዝራኢል ይላሉ። ምናልባት
አዝራኢል የሚለው ቃሉ በቃል ደረጃ በቁርአንና በሱና አልተገለጸም። ተግባሩ አለ። ቁርአን መለከል መውት ብሎ ነው
ያስቀመጠው ማለት ነው።
የሞት መላኢካ ብሎ ይጠራዋል። በሐዲሶችም ስንመለከት ያው መለከል ሞት መለከል ሞት እያሉ ነው። የጅብሪል ለምሳሌ የነብዩላህ ሙሳ ቅሳ ላይ መለከል ሞት መጥቶ ሩህን ላወጣ ነው አላቸው። ፈለጠመሁ የሚለው አለ። ሻለ የደሁ ፈደረበሃ ኢብኑ ሒባን የሚሉት አለ። ፈደረበሁ እና መለከል ሞት ተብሎ ነው የተገለጸው። የሞት መላኢካ በቁርአን ራሱ ቁል የተወፋኩም መለኩል መውት الذي وكل بكم ثم الى ربكم ترجعون። ኢብኑ ከሲር ረህመቱላሂ ዐለይሂ እዚህ ላይ ተንቢህ አድርገዋል። አዝራኢል የሚለው በነፍስ ያልተገለጸ መሆኑን ማለት ነው።
እና ከአስሮቹ ውስጥ አንዱ እሱ ነው።
አንዱ እሱ ነው።
ግን በመለከል ሞት በሚል ማመን ግዴታ ይሆንብናል እንጂ ስያሜው በቁርአንና በሐዲስ የተረጋገጠ አይደለም ማለት ነው።
በሚል ነው የተገለጸው። በነገራችን ላይ ግን መለከል ሞት አለቃው ነው እንጂ ሌሎች አሉት። ሌሎች መኖራቸውን ቁል የተወፋኩም መለኩል ሞት እዚህ አለና ሌላ ቦታ ላይ إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم ይላል። እነዛን የካዱ ሰዎችን መላእክቶች ሩሃቸውን ሲመዙ ሲገድሏቸው እድሜያቸውን ሲያጠናቅቁ ፊታቸውንና ቂጣቸውን እየደበደቡ ሩሃቸውን ያወጣሉ ብሎ ይገልጻል። እና ብዙ መላእክቶች መሆናቸውን ያመለክታል ማለት ነው።
አንድ ራሱን የቻለ አይደለም ማለት ነው።
መሪ አለ እንጂ
ሌሎቹም እንደዚህ የጠቀስናቸው ያው መሪ ሊሆን አብሯቸው ሌሎች ሊኖሩ ይችላሉ ማለት ነው። ሀሩትና ማሩት ያው ብዙ አጨቃጫቂ ነው። ገዛው ተፍሲር ቁርአኑም ላይ ተጠቅሰዋል። መላእክቶች ናቸው ወይስ አይደሉም የሚል ራሱ አለ። መላእክታ ባለው ያው መቼም ይጠቅሷቸዋል መላእክቶች ናቸው እና ከአስሮቹ መላእክቶች ውስጥ ማመኑ ግዴታ ከሚሆንባቸው በዝርዝር ስማቸው ተጠቀሰ እዛ ውስጥ ይገባሉ
እዛ ውስጥ አይገቡም። የማይገቡበት ምክንያት ምንድነው? ሀሩትና ማሩት መላእክታ ናቸው የሚለው ራሱ የወጣለት ራእይ አይደለም፣ ኺላፍ ያለበት ራእይ ነው። ሀሩትና ማሩት ንጉሶች ናቸው ያሉ አሉ። ወማ ኡንዚለ ዐለል መሊከይኒ ቢባቢለ ሀሩት ወማሩት ብለው ቀርተዋል። አይ ሀሩትና ማሩት እንደውም ሸያጢን ናቸው ያሉም አሉ። ቁርጡቢም ጠበሪም ይህን ሐሳብ አንስተውታል። واتبعوا ما تتلو الشياطين على ملك سليمان الشياطين ብለው ሀሩት ወማሩት بدل منه ብለው የሚሉ አሉ። አይደለም መላእክቶች ናቸው ያሉም አሉ። መላእክታ ናቸው በሚለው ስማቸው ከተጠቀሰ መካከል ልንጠቁማቸው እንችላለን ማለት ነው።
ያው መላእክቶች በሚባለው ሄደን ስማቸው ተጠቅሷል። ከአስሮቹ ውስጥ ሊገቡ ይችላሉ ማለት ነው። ሌሎችም ነኪርና ሙንከር ወይ
እንደዚሁ ተጨማሪ ማለት ነው። ነኪርና ሙንከር በሐዲስ ደረጃ ነው፣ እንደዚሁ በቁርአን አልተገለጸም። ምንድነው በሐዲስ ራሱ ሰሂህ የሆነ ቡኻሪ ውስጥ ያለው ሐዲስ ስማቸውን አይጠቅስም። ብቻ መላእክቶች መጥተው እንደሚያናግሩት እንደሚቀጡት
ያው ሐዲሱ ነብዩ ሰለላሁ ዐለይሂ ወሰለም إذا وضع العبد في قبره أتاه ملكان أحدهما منكر والآخر نكير ይላል ሐዲሱ። ባህሪያቸው ነው ወይስ
ላላ እሱማ ስምም ሊሆን ይችላል።
ነው ሐዲሱ ሶሒህ ነው። እዚህ ላይ ሐዲሱ ተቀምጦ
ሰሒሐይን የተጠቀሰው ማስታውሰው ሁለት መላእክቶች ይመጣሉ የአስማ ቢንቱ አቢ በክር ስዲቅ ረዲየላሁ ዐንሃ ሐዲስ ላይ ይላል እንጂ ስማቸውን አይጠቅስም። ሌሎች ሪዋያዎች ውስጥ ደግሞ ነኪርና ሙንከርን አሁን የተጠቀሰው ሐዲስ መላእክቶች አድርጎ አሐዱሁማ ነኪር ወልአኸር ሙንከር ማለትም ራሱ ስም መሆኑን ነው የሚያመለክተው።
ስም መሆን ነው ወይስ ባህሪ መሆኑን ያመለክታል?
አንዳንድ ነኪርና ሙንከር እኮ ማዕናቸው
ዑለማዎች ሲጠቅሱ እነዚህ ነኪርና ሙንከር የተባሉት ለመጥፎ ሰው ሲታዩና ሲቀርቡት ነው። ለጥሩ ሰው ከሆነ ደግሞ በሽርና ሙበሽር የሚባል ስም ይሰጣቸዋል። አላኩል ያህል ባህሪያቸው ሊሆን ይችላል ማለት ነው። ይሄ ባህሪያቸው ሊሆን ይችላል፣ ስያሜያቸው ሊሆን ይችላል።
احتمال
እና በእኒህ በተዘረዘሩት ስማቸውን ማወቅና መገንዘብ የግድ ያስፈልጋል ማለት ነው። በጥቅሉ ግን በመላኢካ ማመን ከኢማን ሁለተኛ አካል መሆኑን ያው እስካሁን ተነጋግረንበታል። ኢንሻአላህ ጊዜያችን ዛሬ በዚህ ላይ ያበቃ ይመስለኛል። ክቡራን ተመልካቾቻችን ይህን ያክል ስለ መላኢካዎች ተመለከትን፣ ስለ ስያሜያቸው ጉዳይ። ወደፊት ደግሞ እነሱን በእነሱ ዙሪያና እነሱን በሚያጠነጥነው ኢንሻአላህ በሚቀጥለው ፕሮግራማችን እንከታተላለን። እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الله ربي لا أريد سواه، الله ربي لا أريد سواه. الشمس والبدر من أنوار.